ዛሬ በክፍል 2 ተመልሰናል። የማገር እንግዳ ተከታታዮች፣ ከጸሐፊና መምህርት መስከረም አበራ ጋር ባዘጋጀችው ሰነድ ላይ የተመረኮዘ ውይይት እንቀጥላለን። ብዙ ሀሳብ፣ በተለይ አማራው ብዙ ሀሳብ የሚያገኝበት፣ ለኢትዮጵያም ጭምር ጠቃሚ የሆነ ሰፊ ሰነድ ነው። ለሀገሪቱ ሰላም፣ ለሀገሪቱ አንድነት እያሉ ለሚተርኩት ለትርክት ያህል በልባቸው የሌለው የግል ሀሳባቸው ሆኖ ያለ ራሳቸው የሚያራምዱት ማለት ነው። ግን ስሙን ለሀገራችን አንድነት የሚለውን ስም ብቻ ይዘው የሚተርኩትን መንገድ የሚያሳይ፣ አቅጣጫ የሚያሳይ ሰፋ ያለ ሀሳብ ነው እና አሁንም እንድትከታተሉ እንጠይቃለን። በተለይ አማራው፣ ወደ አንቺ ልመለስና መስከረም፣ ኢትዮጵያ በሚለው ማዕቀፍ ውስጥ ታቅፎ ያለው አማራ እንዴት ነው ከዛ ካልጠቀመው የማቀፊያ አንቀልባ ላይ መውረድ የሚችለው? እንዴት ነው ብለሽ ታስቢያለሽ?
እሱ እንግዲህ rational መሆን ነው። ስሜታዊነትን ማስወረድ መጀመሪያ። ማለት አገርን ስትወድ rational እና emotional ነገር እንዳለው ይገባኛል። አሁን የአማራው balance ኡን ስትሰራው የሰው ልጅ emotional ም rational ም ነው። አማራው ኢትዮጵያን የሚወድበት emotional ነገሩ ይበዛል። ስለዚህ emotional እና rational ነገሩን ማመጣጠን አለበት አማራው ብዬ አስባለሁ። ከዛ rational መሆን ሲጀምር ምንድን ነው ስትል ኢትዮጵያዊ ነኝ ብዬ ስኖር ምንድን ነው እየሆንኩ ያለሁት የሚለው ማየት ያስፈልጋል። ሌሎችስ እንዴት ነው እየኖሩ ያሉት? እኔ እንዴት ነው መኖር ያለብኝ? ያለው ecological political ecology ምን ይመስላል? Adjustment ኡ ምን ይመስላል? ለውጥ አያስፈልገውም ወይ? የኔ entitlements ለውጥ አያስፈልገውም ወይ የሚለው ማየት ያስፈልጋል። እና ምንም እየሆንኩኝ at any cost ሞታለሁ ማለቱ አማራው ለገዳዮቹ የልብ ልብ የሚሰጥ ነገር ነው። ምንም second mind የለም። ኢትዮጵያ ካልኩኝ ኢትዮጵያ ነው፣ በቃ ይግደሉኝ፣ የትም ሄዳለሁ፣ የትም እኖራለሁ አይነት ነገር እና በኢትዮጵያዊነት የሚመጣብኝ ነገር በጸጋ እቀበላለሁ ሳይሆን ኢትዮጵያዊነቴም አይቀርም፣ መሞቴ ነው የሚቀረው። ኢትዮጵያዊነቴም አይቀርም፣ በክብር መኖሬም መቅረት የለበትም። ያን ለማድረግ rational መሆን ያስፈልጋል። ያ መንገድ ምንድን ነው ከተባለ የወቅቱ currency ምንድን ነው? የ political currency ው ምንድን ነው? ኢትዮጵያ የሚለው currency ከሞት ያድነኛል ወይ? ኢትዮጵያዊነት ይዤ መሄዴ በህገ መንግስቱ ላይ place አለው ወይ? መጀመሪያ ምክንያቱም አንድ ሀገር የሚመራው በህገ መንግስት ነው አይደለም? ህገ መንግስቱ ኢትዮጵያን የሚያያት እንዴት ነው? የብሔር ብሔረሰቦች መዋጮ ናት ነው። ስለዚህ መዋጮ ከሆነች እኔ አንዱ component መሆን አለብኝ ማለት ነው። ያ ብሔረሰብ ደግሞ ያ ዘውግ ደግሞ አማራ ይባላል። በቃ ህገ መንግስቱ የሚያቀኝ በዛ ከሆነ በአማራነቴ ስጠይቅ ያመጣብኝ መሞቴን የሚያመጣው አማራነት ነው። ህገ መንግስቱም የሚያውቀኝ በአማራነት እስከሆነ ድረስ ህጋዊ አካል የምትሆነው እንደዛ ስትሆን አንዱ እሱ። ሁለተኛው አማራው ምን ማሰብ አለበት ሲባል ኢትዮጵያ የምትኖረው በአንድ ብሔረሰብ care ብቻ አይደለም። በአንድ ብሔረሰብ ጥንቃቄ ብቻ የምትኖር ሀገር የለችም። ቢሆን እንኳን መሞቱን afford አደርጋለሁ ብትል እንኳን አንተ አይ እኔ መሞቱን afford አደርጋለሁ ብትል እንኳን ገዳዮቹ ሄደው ሄደው የሚፈልጉትን ማድረጋቸው አይቀርም። ያ ደግሞ ኢትዮጵያን ማፍረስ ነው። ለምን ሲባል ደግሞ አማራ ስለሰራት ነው መልሳቸው። አማራ ስለሰራት ወይ አፍርሼ ተዋታለሁ ወይ አፍርሼ ሰራታለሁ። በማፍረሱ ፈርሶ በመቅረቱ ሂደት ውስጥ አፍርሶ በመተውም ሂደት ውስጥ ደሞ የሚፈሰው ማን ነው? ኢትዮጵያን ሰራ የሚባለው አማራ ነው። ስለዚህ እነዚህን ነገሮች መረዳት ያስፈልጋል። መጀመሪያ ከኢትዮጵያዊነት አንቀልባ የሚለው ነገር ወርዶ መቅረት ሳይሆን wisely አወራረድና አወጣጠር ማወቅ ያስፈልጋል። እሱን ነው wisely መረዳት ማለት ይሄንን ነው። አሁን የተነተንኳቸውን ነገሮች ቆም ብሎ rational በሆነ ሁኔታ ማመዛዘን ያስፈልጋል። ካመዛዘንክ በኋላ ምን ትፈልጋለህ መሰለህ? ኢትዮጵያ የምትባል ሀገር አለች። በዛች ሀገር ውስጥ ግን አማራነቴ ነውር መሆን የለበትም። አማራነቴ ነውር እንዳልሆነ ደግሞ ማስረዳው የአማራነትን ካባ ተላብሼ ነው። አማራ ነኝ፣ አዎ። መገደል የለብኝም፣ አዎ። አማራ ነኝ፣ ኢትዮጵያዊ ነኝ። ስለዚህ አገሬ destiny ኢትዮጵያ ነች። በኢትዮጵያ ውስጥ ደግሞ መኖር እንደ ሰው ተከብሬ መኖር አለብኝ የሚለውን ነገር ላይ እሱን balance መስራት ያስፈልጋል ነው የምለው።
እና ከኢትዮጵያዊነት አንቀልባ መውረድ የሚለው ነገር ኢትዮጵያ ከፈለገች ትፈራርስ ገደል ትግባ ማለት ሳይሆን፣ እንደሌሎቹ እንደዛ ማለት ሳይሆን ኢትዮጵያ ትኖራለች። ምክንያቱም አባቶቻችን ያስረከቡን ሀገር ናት ኢትዮጵያ። ኢትዮጵያ የተለፋባት ሀገር ናት በነገራችን። ስለዚህ እንደዚህ እንደው ዝም ብሎ ወደዛ ብሎ ፈንግሎ የሚተዋት የቃቃ ጨዋታ አይደለችም። አማራው ሌላው በጣም በሶስተኝነት ደረጃ ማንሳት የምፈልገው ነገር አማራው አቅሙን ማወቅ አለበት። አማራው አቅሙን ማወቅ አለበት። ደግሜ ልናገር፣ እሱ አቅም ምንድን ነው ስትለኝ anti አማራ ኃይሎች፣ አማራ ጠልና አማራ ፈር፣ አማራን በጣም የሚፈሩ ኃይሎች ያውቁታል ይሄን ኃይል። የአማራው መደራጀት በጥቂት percent እንኳን አማራው ቢደራጅ ምን ሊፈጥር እንደሚችል ያውቁታል። ይሄን አቅሙን ማያውቀው ግን አማራው ነው። ስለዚህ አቅሙን ማወቅ አለበት። እኔ ብደራጅ ምን ያህል አቅም አለኝ? ምን መስራት እችላለሁ? ኢትዮጵያን ማዳን አማራ ይችላል ተደራጅቶ። ለሁለቱ መድን የሚሆነው አማራው አማራ ነኝ ብሎ ሲያስብ ነው። ለራሱ ለኢትዮጵያ ማለት ነው። ለኢትዮጵያ እንዴት ያድናል የሚለው ትንሽ ትምክት እንዳይመስል ነግሬ ልለፍ፣ ጊዜ በወስድብህም ይቅርታ። አማራው እንዴት ነው ለኢትዮጵያ መድን የሚሆነው? ከማን የበለጣችሁ ናችሁ እናንተ የሚል ነገር ይነሳል ብዙ ጊዜ። ከማንም የበለጠ ሆኖ አይደለም አማራው ኢትዮጵያን የሚያድነው። ግን እንዴት ነው የሚያድነው ኢትዮጵያን ከተባለ naturally አማራው ከኢትዮጵያዊነት ጋር የተሳሰረበት መንገድ ወደዛ ኢትዮጵያን መወርወር የሚያስችል አይደለም። አንደኛ። ሁለተኛ ኢትዮጵያን ለማፍረስ የተነሱ ኃይሎች check ሊደረጉ የሚችሉት የአማራ ጉልበት ባለበት ሁኔታ ብቻ። ለምሳሌ ቦክስ ላይ ካየህ በኪሎግራም ነው አይደል የሚቧከሱት ሰዎች፣ ግጥሚያ የሚጋጠሙት በኪሎግራም። እኔ 40 ምናምን ኪሎ ሆኜ አንተ 70 ምናምን ኪሎ ሆነህ ማንኛውም ህግ አብሮ አያቆመን። ስለዚህ አማራው great majority ነው፣ መካድ የለበትም። ያ great majority ደግሞ በውስጡ የኢትዮጵያዊነት element አለው የማይደራደርበት ማለት ነው። ያ ጥሩ quality፣ ጥሩ opportunity ነው። እሱን ይዘህ ሌሎች ደግሞ አሉ። ይሄ ብሔር ፖለቲካው minor የሚላቸው፣ ህዳጣን የሚላቸው፣ የፈለገ አይነት ኢትዮጵያን የመቀየር ሀሳብ ቢኖራቸው፣ የፈለገ አይነት ኢትዮጵያን ቢወዱ፣ ለምሳሌ እንደ ጉራጌ አይነት ህዝቦች ልጠራ እችላለሁ። Almost ሁሉም ማለት እችላለሁ የደቡብ ብሔር ብሔረሰቦች እንደ ምሳሌ ባነሳለን፣ እንደ አፋር አይነት ኢትዮጵያን በአማራው ልክ ኢትዮጵያን የሚወዱ አሉ። ነገር ግን የብሔር ፖለቲካው የፈለገ አቅም ኢትዮጵያን የማሸጋገር አቅም ቢኖራቸው፣ የፈለገ ፍላጎት ቢኖራቸው በቁጥራቸው ነው የሚዳኛቸው፣ ጀጅ የሚያደርጋቸው በቁጥራቸው። ስለዚህ ከነጥሩ ምኞታቸው፣ ከነጥሩ ፍላጎታቸው፣ ለኢትዮጵያዊነት ካላቸው መልካም ምኞት ጋር ምንም ነገር የማይረዱ ሆነው ሊቀመጡ ይችላሉ። Helpless ሆነው። እነሱን ሊረዳ የሚችለው አማራ ነው። የአሰባሳቢነት ሚና መጫወት ይችላል። ቅድም እንዳልኩ የዘውግ ፖለቲካው ጎራ በወያኔ ነው የሚመራው። ወያኔ እንዴት እያሾረ እንደሆነ ታውቃለህ። የወያኔን ግን የቁጥር የ resource የምናምን ነገር ብታውቀው በኢትዮጵያ share ያለው 6% ነው። ነገር ግን እነዚህን confederal ኃይሎች ብሎ ከኦሮሞዎቹ እንኳን ፊት መሪ የሚሆነው ህወሓት ነው። እንደ flagship ነው የሚያዩት። ልክ የብሔር ፖለቲካውን የ flagship ነት role ወያኔ እንደሚጫወተው አማራው ደግሞ የማሰባሰቡን role መጫወት ይችላል። ይሄን ለመጫወት ግን መጀመሪያ የራሱን የቤት ስራ መስራት አለበት። የራሱን የቤት ስራ ሲሰራ ደግሞ የበለጥኩ ኢትዮጵያዊ ነኝ፣ ኧረ እኔ ኢትዮጵያ ኢትዮጵያ ሲል ሌሎች ብሔረሰቦች እንደምንድን ነው የሚያዩት? እሱን እንደ ትምክት ከታየብህ፣ እሱ እንደ ጥፋት ከታየብህ okay አማራ ነኝ ብለህ ትጀምራለህ። ከዛ ከሌሎች ወንድሞች ጋር መግባባት ትችላለህ። እና የአሰባሳቢነት ሚና የኪሎ ጉዳይ ነው እና ኢትዮጵያን ያድናል ስል በዚህ አንጻር ነው ለማለት ፈልጌ ነው።
መልካም። እንግዲህ በዚህ በማዳን ተግባሩ ውስጥ ራሱንና አገሩን ለመጠበቅ ቁርጠኝነትን ይዞ ራሱንና ኢትዮጵያን ለመጠበቅ ለብዙ ዘመናት የሚታወቅ ማህበረሰብ ነው። ቅድም እንደገለጽሽው ከጣሊያን ጀምሮ የሚወራቸው በቃ ስሙ ሲነሳ የሚያስደነግጣቸው የሚያልባቸው የማህበረሰብ ክፍል ቢኖር አማራው ነው። ይሄን ስል ሌላው የማህበረሰብ ክፍል አብሮ አልተዋጋም። አሁን ዛሬ በሚከበረው የአድዋ በዓል ላይ የድሉ ባለቤት ተካፋይ አይደለም ማለት አይደለም። እና አቋሙ ጥንካሬውን በዛ መንገድ ከተግባሩ አሳይቷል ለማለት ነው። መልካም ነው። እና ከዚህ አንቀልባ መውረድ አለበት ወይ ኢትዮጵያ ከሚለው ስል ጥያቄውን የሚያቀረብኩት ወርዶ ይቅር ሳይሆን አሁን አንቺ በገለጽሽው መሰረት ራሱን የማዘጋጀት የማጠናከር አንቀልባው ላይ ሆኖ የመታፈን ሳይሆን እኩል መተንፈስ የሚችል ከሌሎቹ ጋር። ብዙ ልጆች አሉ የታዘሉ እና ኢትዮጵያ ያሏት ብዙ ልጆች ያን level ኡን ወይም ያን ደረጃውን ማስተካከል አለበት በሚል በትክክል መልሰሽልኛል። አሁን በስልጣን ላይ ያለውን ጨምሮ በአገሪቱ በኢትዮጵያ ማለት ነው በፖለቲካ ውስጥ ጎላ ብሎ የሚታዩ የሚታወቁት ድርጅቶች አሰላለፋቸው እንዴት ይታያል? እንዴት ይሆናል? ይህንን ስል እንግዲህ ያለውን ገዢውንም የፖለቲካ ፓርቲ ጨምሬ ማለት ነው። እንዴት ታየዋለሽ አሰላለፋቸውን በተለይ በዚህ ድርድር ላይ?
በጣም የሚገርምህ አሰላለፉ ቅድም እንዳልኩ ነው። አማራና ሌላው ብለህ ነው የምትወስደው። Even የዘውግና ያልሆነ ቢባል እንኳን ምናልባት ባልደራስ ነው ብታይ pro አማራ ማለት፣ pro አማራ ስል ምን ለማለት ነው? የአማራውን ችግር የመረዳት at least ያ የሚለውን ነገር ስትነግረው የመቀበል to some extent እናት ፓርቲም ላይ እንደዚህ አይነት ነገር ያለው። በተረፈ ሌሎቹን ስታይ ግን ስማቸው ይምሰልህ እንጂ በተዘዋዋሪ የብሔር ፖለቲካው የዘውግ ፖለቲካው ሰልፈኞች ናቸው። ስለዚህ አሰላለፉ ይሄ ነው። በማንና በማን ይመራል ካልከኝ በዚህኛው አማራው አለ ያው ብቻው ማለት ነው። በዚህ አንጻር ግን በህወሓት የሚመራ፣ ህወሓት ፊት ሆኖ የሚመራው የዘውግ ፖለቲካ ሰልፍ አለ። በዛ ህወሓት በሚመራው የዘውግ ፖለቲካ ሰልፍ ውስጥ ብልጽግናም እዛ ውስጥ አለ። ኦህዴድ ብልጽግና ማለት ነው። ብልጽግና ውስጥ አለን የሚሉ የአማራ መኳንንት ራሱ እዛ ውስጥ ነው የሚከታቸው በአሰላለፍ ደረጃ። As far as ያንን ነገር ለቀው ወጥተው እንትን እስካልተባለ ድረስ ደግሞ ሊሆንም አይችልም። እሱ natural ም አይደለም። ስለዚህ ከብልጽግና ፓርቲ እስከ ህወሓት ድረስ ነው የማያቸው። እና አንዳንዴ የኢትዮጵያ ብሔርተኛ ነን የሚሉ የምንድነው የኢትዮጵያ ብሔርተኛ ፓርቲዎች አሉ በተለያየ ስም የሚጠሩ፣ ግን ውስጣቸውን ገለጥ ገለጥ አድርገህ ስታይ anti አማራ፣ አማራ ወደ ስልጣን እንዳይመጣ፣ አማራ ጨቋኝ ነበር ምናምን የሚለውን ትርክት የሚጋሩ ናቸው። እና በስራቸውን በምን የምታየው ያንን ነው። የአማራዊ ሰብአዊ መብት ጥሰት፣ ሞቱ፣ ስደቱ፣ መፈናቀሉ እንደ ዜጋ እንኳን በስሙ ለመጥራት የሚቸገሩ አካላት አሉ። ስለዚህ እነሱ ሁላ የህወሓት ሰልፈኛ አድርጌ ነው የምወስዳቸው። ግን መሀላቸው ግን harmony አለ ማለት አይደለም። Harmonious አይደለም። ያም ለምንድን ነው ብትለኝ የስልጣን ጉዳይ ነው። እንዳልኩት ኢትዮጵያን የሚፈልጓት ለ utility ነው ብያለሁ። ለዘውጋቸው utility ነው። ስለዚህ ያን utility እኔ እስከ ስንት ዓመት ልጠቀም፣ አንተ ደግሞ እስከ ስንት ዓመት። ወያኔ ለምሳሌ forever ነው የሚያስበው፣ እስከ ሁል ጊዜው። ለምን ያቺ 17 ዓመቷ ገድል ስላለች ከባድ ስራ የፈጸምኩ ነኝ እኔ፣ ከባድ ስራ የፈጸምኩ እስከሆንኩ ድረስ ለእናንተ በስማችሁ ክልል ሸሽኜ እስከሰጠው ድረስ እሱ ይበቃችኋል። ስልጣኑ መያዝ ያለብኝ እኔ ነኝ ነው። ሌሎቹ ደግሞ እኛ እኮ ብዙ ነን ይበቃሃል እንጂ በዛ በከፈልክልን እንትን ይገባናል። By the way ይረዱታል። ህወሓት የከፈለላቸውን ሰፊ ብሔረሰብ ዞን እንደሰጣቸው ምንድነው ክልል እንደሰጣቸው ምናምን በደንብ ነው የሚነግሩ። ስለሱ thankful ነን፣ ግን ደግሞ ስልጣን መያዝም እኛ ደግሞ አለብን የሚል የተወሰነ መራገጥ ነው እንጂ ሰልፈኝነታቸው የአንድ አቅጣጫ ሰልፈኝነት ነው ለማለት ፈልጌ ነው። እና አሰላለፉ ይሄን ነው የሚመስለኝ።
መልካም። ከዚሁ ጋር ተያይዞ እንግዲህ አሁን የአማራው የምንለውን አስተሳሰብ አንቺ በገለጽሽው ሰነዱም ላይ ባለው መሰረት ያንን አስተሳሰቡን ማለት ነው ደግፈው የሚቆሙ ሌሎች ቡድኖችን ማሰብ ይቻላል። አሁን በእርግጥ አንዳንድ ፓርቲዎች አንስተሽልናል፣ ውጭ ካሉት ማለት ነው፣ እንደ ባልደራስ፣ እናት ፓርቲም አይነቶች፣ ግን በዚህ በድርድሩ አካባቢ ማለት ነው ያን ሀሳብ ደግፈው የሚቆሙ ይኖራሉ ብለሽ ታስቢያለሽ?
የትኛውን ሀሳብ?
የአማራውን ሀሳብ ማለት እንግዲህ ቅድም ስንነጋገር የህገ መንግስቱ ጉዳይ፣ የነገድ መሬት ሽንሸናው ጉዳይ መቼም በትልቅ ደረጃ መታየት ያለባቸው ነው ብለን አንስተናል። የአማራው ሰብአዊ መብት የመጠበቁ እኩል የመታየቱ ጉዳይ ጨቋኝና ገዢ ነው ከሚል ትምክተኛና እንደዚህ ነው ከሚለው ነገር የወጣ የተነቀለ ሙሉ ለውጥ ያለው ሀሳብ ደግፈው የሚቆሙ ሌሎች ክፍሎች ይኖራሉ ብለሽ ታስቢያለሽ?
እኔ አላስብም። ግን አሁን ምን ይሉሃል መሰለ፣ ሙልጭልጭ ይሉብሃል። አሁን የአሁን ዘመን የፖለቲካ መለያው ደግሞ መሙለጭለጭ ነው። እና ለምሳሌ ስለ አዲስ አበባ ኢዜማን እናንሳ። ለምሳሌ አንድ በጣም ተስፋ አስቆራጭ ምሳሌ ልስጥ።
ኢዜማ ስለ አዲስ አበባ ምንድን ነው የሚያስበው? ይገባሃል ምን እንደሚያስብ? ወይም can you categorize? ወይ ወደዚህኛው ወይ ወደዚህኛው ብለህ categorize አታደርገው። አሁን ባልደራስ ግልጽ ያለ አቋም አለው፣ ግልጽ ያለ አካሄድ አለው አዲስ አበባን በተመለከተ።
ይሄን የመምለጭለጭ ሀሳብ ቢያሳይም ኢዜማ መቼም እኔ መድብ ብትይኝ ያው ብልጽግና ጋር ነው የምመድበው።
እሱን ነው እኮ የምልህ፣ ልልህ የፈለግኩት እሱን ነው። እኔ መጨረሻ ላይ ግን ደግሞ ጭልጥ ብሎ አንተ አሁን wisely ነገሮችን analyze የምታደርግ ሰው ስለሆንክ ወደዚህ ትመድባለህ። ምክንያቱም የራስ checklist ኦች አሉ፣ ዋና የምትላቸው አሉ። ደግሞ አንዳንዴ ለ convince እና confused፣ እኔ በነገራችን ላይ አሁን ኢዜማን የምወስደው እንዴት ነው፣ የገዢው ፓርቲ confused እና convince የተቃዋሚ ወኪል አድርጌ ነው የማስበው። They just confused all the time፣ confused ያደርገዋል። ሁል ጊዜ አንድ ጉዳይን በተመለከተ የሚያወጡትን መግለጫ ስታይ፣ የሚያወሩትን argument ስታይ፣ እሺ የት ነው ቦታችሁ ስትል መጨረሻ ላይ ምን የምታገኘው ነገር የለም። የአዲስ አበባን case ላንሳልህ ለምሳሌ። የአዲስ አበባ case ምንድን ነው? እንደዚህ ስለሆነ እነሱን ምናምን በማይል ሁኔታ፣ በማያስቆጣ ሁኔታ ምናምን ሁላ ትባላለህ። ምንድን ነው ዘረፋ ሲደረግ፣ የሚታይ ነገር ሲደረግ አይ የለም እኮ ተብለህ okay የለም ብለህ እነሱ ተከትለም ሄደህ ከሆነ ደግሞ የሆነ ቀን ደግሞ research ሰራን ብለው ይዞ ይመጣሉ። ከዛስ እሱ research ምን ደረሰ አይታወቅም። ለአቃቢ ሕግ ሰጥተናል፣ አቃቢ ሕግ እንዲከስ እናደርጋለን። አቃቢ ሕግ ግን አልከሰሰም። ካልከሰሰስ በኋላ የት ሄዱ? ምን አደረጉ? አሁን እንግዲህ ከመነሻው ጀምር። መጀመሪያ ምንም የለም ብሎ ከመካድ ነው የሚነሳው። ሰዎቹ እንደውም የሚያሻግሩ ናቸው፣ ተዋቸው፣ አትረብሿቸው ነበረ። In the middle እንትን መጣና ባልደራስ መጣና ነገሮችን ግልጽ አድርጎ ሲያሳይ በማስረጃ መበለጥ ሊመጣ ነው፣ ባልደራስ outshine ሊያደርገን ነው በሚለው research አድርገናል። እኛ በስሜት የምንሄድ አይደለንም። እሺ ጥሩ፣ እንኳን ሄዳችሁ እንኳን research ሰራችሁ፣ የተጻፈ ነገር ጥሩ ነው፣ እሱን appreciate አደርጋለሁ። ጊዜ ተወስዶ፣ resource ተወስዶ፣ የሰዎች እውቀት invest ተደርጎ research ተሰራ አይደለም? እሱን ተጨባጭ ነው ተብሎ ለአቃቤ ሕግ ተሰጠ። ከዛስ አቃቤ ሕግ ምን አረገ? ምንም አላረገ። ምንድነው እነሱ ያደረጉት? ያንን research launch እንዳረጉ ወዲያው የዛኑ ቀን ከሰዓት በኋላ ከንቲባዋ ጠራቻቸውና ምን እንዳለቻቸው አላውቅም፣ ተጠርተናል ልንሄድ ነው ሲል ነበረ የኢዜማ አንድ አመራር በሆነ ሚዲያ ላይ ሰምቼዋለሁ። ዛሬ ከሰዓት ተጠርተናል፣ we'll go ከሴትዮዋ ጋር እንነጋገራለን፣ ከከንቲባ አዳነች ጋር ማለት ነው። ያኔ ምክትል ነበሩ። ወዲያው ስልጣን እንደያዙ ነው። አቶ ታከለ ኡማ እንደተነሱ ነው ምናምን። Even ሁኔታው መቼቱ ራሱ የሚነግርህ ነገር አለ። ከዛ በኋላ ምን ሆነ? ምን ገባ ያ research አይታወቅም። መሬት ጉዳይ ላይስ እንግዲህ አሁን ምናልባት ጠንካራ አቋም ይኖረዋል የምንለው ኢዜማን መሬት ጉዳይ ላይ፣ በመሬት ጉዳይ ላይም ሄዶ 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 ከብልጽግና detach መሆን ይቸገራል። ግን አንዳንድ ልብ አውላቂ ነገሮች ይነግርሃል፣ እንደ ምናምን እሺ ምንድን ነው የምትይዘው የሚጠፋህ ነገር ይነግሩሃል። መጨረሻ ላይ ግን ጠብ ስታደርገው ጎራው የምትለየው የት ሄደህ ነው? እዛው ብልጽግናን አለማስቆጣት at least። በቃ እኔ እንደው በ ideology ብዙ ብዙ ነገር ሊነግሩ ይችላሉ። የዜጎች ሰብአዊ መብት መከበር አለበት ይሉሃል። መሬት የህዝብ መሆን የግል መሆን አለበት ይሉሃል። ምናምን ምናምን ነገሮች እኮ ይሉሃል። ከዛ ግን እሱ ነገር ወደ መተግበር ሲሄዱ ግን ብልጽግናን በማያስቆጣ ሁኔታ ምንድን ነው ታዲያ ልዩነቱ? ተግባር አይደል ዋናው ጉዳይ? ተግባር ላይ ብልጽግናን አላስቆጣም የሚለው ነገር ideology ይሆናል እንዴ? ብዙ ነገር አወራለሁ ግን ብልጽግና እንዳይቆጣ አደርጋለሁ የሚባል ፕሮግራም አለ እንዴ? እንደዛ ነው የምታየው። ስለዚህ የብልጽግና ሰልፈኛ ናቸው ምልህ ለዛ ነው ብዬ ነው የማስበው።
መልካም፣ ጥሩ አድርገሽ እየገለጽሽልኝ ነው። ታዲያ አሁን አማራው ያለው አስተሳሰብ ኢትዮጵያ እንግዲህ ለሁሉም የምትመች፣ በእኩልነት የምታስተዳድር፣ የህገ መንግስት መለወጥ እና መሻሻል እንበለው እንዲኖር የሚፈልግ ማህበረሰብ፣ እሱንም የማይወክለው ብቻ ሳይሆን ለማንም ምቹ ያልሆነ መንግስት ነው። አሁን እንደተባለው መሬት ራሱ ርስት በነገድ የተሸነሸነ ጥሩ አካሄድ አይፈጥርም እያደርም ወደፊትም ማለት ነው። እና እንደዚህ አይነት የተለያዩ ሀሳቦችን አስተሳሰቦችን ይዟል። እና ይሄ የአማራው አስተሳሰብ በማን ሊወከል ይችላል ብለሽ ታስቢያለሽ? ትንሽ አጨቅ ያሉ ጥያቄዎች ያሉኝ እዚህ ላይ፣ ካልሆነ በየተራ ቀርባቸዋለሁ። የአማራ አስተሳሰብ በማን ሊወከል ይችላል? የአማራን ህዝብ ወክሎ ለድርድር የሚቀርበው ማን ነው? እነዚህ መነሳት ያለባቸው ጥያቄዎች ናቸው።
ህዝቡን ለመወከል ደግሞ አንድ ቡድን ወይም አንድ ግለሰብ ምን ማሟላት አለበት? መስፈርቱ ምን መሆን አለበት? መመዘኛው ምንድን ነው? ህዝብን እወክላለሁ ሲባል ደግሞ መሟላት ያለባቸው ጉዳዮች ምን ምን ናቸው? ትንሽ ከመጀመሪያው ጥያቄ ጋር የተያያዘ ይመስላል። እነዚህን ሀሳቦቹን እና ብታብራሪልን።
በጣም ጥሩ ጥያቄ ነው ያነሳኸው። በምንድን ነው የሚታወቀው የሚለው በተለይ በጣም ወሳኝ ነው። ወኪሉ ማን ነው የሚለውን override የሚያደርግልህ እሱ ነው። ምንድን ነው ማለት አንድ ህዝብን እንደወከል እንዳልወከል አንድ አካልን በምንድን ነው የምታውቀው ሲባል ከ tone of speech እነሳለሁ። አንድ አካል ሲናገር tone of speech ኡ ምንድን ነው? የሚያነሳቸው ነጥቦች በትክክል የህዝቡን heartbeat የሚነኩ ናቸው ወይ? ለምሳሌ የአማራን ህዝብ ጉዳይ ነው ያው አላማ አጀንዳችን እና እሱን ብናነሳ የአማራን ህዝብ ጥያቄ በተመለከተ የአማራ ህዝብ የሞተላቸው፣ የተገደለባቸው፣ እስከዛሬ እየተሰቃየባቸው ያሉ ትርክቶች አሉ። የግዛት ጥያቄዎች አሉ። የህልውና ጥያቄ አለ። እሱ ላይ አንድ ቀን ሲቀልድ የምታየው፣ አንድ ቀን reduce ሲያደርግ የምታየው፣ አንድ ቀን ደግሞ አካኪ ዘራፍ ሲል የምታየው አካል ሊወክል አይችልም። እና ካካሄዱት ትረዳለህ። Consistency matters። አንድ ነገር እውነተኛ መሆንህ፣ አንተ ስለ አንድ ጉዳይ ላይ ቁርጠኝነት እንዳለህ መለኪያው ዋናው መሳሪያ፣ ዋናው መለኪያ criteria ው መስፈርቱ consistency ነው። Consistency በአማርኛው ወጥነት ያለው አቋም ማለት ነው። Compromise ማታደርገው ነገር ማለት ነው። ወጥነት ሁል ጊዜ በጌታቸው ፊትም፣ በመስከረም ፊትም፣ በጠቅላይ ሚኒስትሩ ፊትም፣ በማንም ፊት፣ ስልጣን ሲሰጠም ሳይሰጠም፣ ምርጫ ህዝብ ሲመርጠም ሳይመርጥም። በነገራችን ላይ አንድ እዚች ጋር አብሬ ላነሳ የምፈልገው ነገር ለምሳሌ የአማራ ህዝብን ፓርቲ እንወክላለን የሚሉ፣ የአማራ ህዝብን እንወክላለን ብለው በጣም ተስፋ ሰጥተነው የነበራቸው ፓርቲዎች አሉ። ለምሳሌ አብንን እንውሰድ። አብን ነው አሁን አለ የሚባለው እንግዲህ በፓርቲ ደረጃ ማለት ነው። የአማራ ህዝብ ግን አብንን አልመረጠም ነው እንግዲህ ውጤቱ የሚያሳየው። ስላልመረጠኝ ይሄ የኔ ግምት ነው። ልሳሳት እችላለሁ፣ ልክ ላይሆን ይችላል። እንደዛ ግን ይሰማኛል። የአማራ ህዝብ አብንን ምናልባት ፓርቲው ምናልባት እኔም እንደ መስከረም ባልጠበቅኩት ሁኔታ ድምፅ አልሰጠም። ድምፅ ካልሰጠ ግን ያ ህዝብ በትክክል ቆጠራው ምንድን ነው መታየት አለበት፣ መታሰብ አለበት። በሁለተኛ ደረጃ ኢትዮጵያ ውስጥ ተቃዋሚ ፓርቲ የመምረጥን risk የኢትዮጵያ ህዝብ በጣም አይቶታል። አንተን አልመረጠህም ማለት አይወድህም፣ ልትከራከርለት አይገባም ማለት አይደለም። ገዢውን ፓርቲ መርጦታል ማለት ደግሞ ገዢው ፓርቲ ፍላጎትን ያስፈጽምልኛል ብሎ አስቧል ማለት አይደለም። የገዢውን ፓርቲ ጅራፍ ፈርቶ ያንተን ጠበቃነት ደግሞ ፈልጎ ገዢውን ፓርቲ ሊመርጥ ይችላል። እኔ እስከዛ ድረስ ነው ህዝብን የምረዳው። በተለይ የአማራን ህዝብ መረዳት ያለብህ እንደዛ ነው። ምንም እንኳን ብልጽግናን ቢመርጥ ያንተን ጥብቅና ግን ይፈልጋል። እውነቴን ልንገርህና እኔ ፓርቲ ተወዳዳሪ ሆኜ የተወለድኩበት ቦታ ላይ ህዝቡ ባይመርጠኝ ህዝቡን እረዳዋለሁ። ለምንድን ነው የምረዳው? መረጠውም አልመረጠውም ብልጽግና ተመርጫለሁ ብሎ እንደሚመጣ ያውቃል። ግን ትንንሽ ሰልፍ ካፈረሰ፣ ሌላ ተቃዋሚ ፓርቲ በመሃል ካስገባ ምን ሊገጥመው እንደሚችል ያውቃል። ስለዚህ ልቡ አንተን እየወደደ በክፉ ቀን የምትሟገትለት አንተ እንደሆንክ እያወቀ ብልጽግና ሊመርጥ ይችላል። ጉዳይ ስልጣን ካልሆነ it's okay፣ ባይመርጥም ችግር የለውም። ይህ ህዝብ ግን ጠበቃ ያስፈልገዋል። ይህ ህዝብ ግን ጥብቅና ልትቆምለት ይገባል። ይህ ህዝብ ማንም የለውም። የአማራ ብልጽግና ይቆምለታል እንዴ? እንዲቆምለትም አይደለም የመረጠው ሲጀመር፣ መርጦም ከሆነ በእንደዚህ አይነት ርህራሄ ነው ህዝቡን ማየት ያለብህ፣ የአማራን ህዝብ ማለት ነው። ግራ የተጋባ ህዝብ ነው። መድረሻ የጠፋበት ህዝብ ነው። ቢመርጥም ባይመርጥም ችግር ውስጥ ያለ ህዝብ ነው። እንዴት አትረዳውም አንተ? እነሱ ሙጭጭ ያሉ ሰዎች ናቸው። ስልጣኑ ለመናቸው ነው። አንተ ግን መሬት ለመተኛትም የቆረጥክ ሰው መሆን አለብህ። ከስልጣን ለመውረድም ለመጎሳቆልም። ምክንያቱም የፈለገ ብትጎሳቆል ከህዝቡ ጉስቁልና የበለጠ አትጎሳቆልም። እኔ እነግርሃለሁ፣ የፈለገ ቢሆን ማለት ነው። ስለዚህ የአማራን ህዝብ ለመወከል ይሄ commitment ያስፈልግ ነበር፣ እንደ ፓርቲ ማለት ነው። ስለዚህ ከምርጫ በፊትና ከምርጫ በኋላ የአብን አቋም እኔ ከዚህ ጋር እያይዘዋለሁ። አልመረጠንም፣ እምነት አልጣለብንም፣ ስለዚህ who cares የሚል ነገር እና ልግመታ ያለው በጣም ይቅርታ አድርግልኝ፣ ቀጥታ ነው የምናገረው፣ ቀጥታ ነው የምናገረው። ልግመት ጀምረዋል። ለምን ሲባል የምርጫ ውጤቱ ነው። እኔ እሱን ብቻ ነው ያገኘሁት ምክንያት፣ ፈልጌ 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 ላገኝ የቻልኩት ምክንያት ይሄ ነው እንጂ ልጆቹን አውቃለሁ how much they were volatile፣ እንዴት ህዝቡ እንደሚረዱ በደንብ ነበር የሚገባኝ። ነበሩም ደግሞ ያ ማስመሰል ነው ብዬ እንትን ማለት አልፈልግም። ይረዱ ነበር። ከዛ ህዝቡ ይመርጠናል፣ ተስፋ ይጥልብናል ብለው አስበው አልተመረጡም። እሱ ሲደረግ ግን ህዝብን መረዳት መቻል አለብን። እዚህ ጋር ነው መተላለፉ የመጣው። ስለዚህ በዛ መጠን ፓርቲው ፉርሽ ሆኗል ብዬ ነው የማስበው። ስለዚህ አሁን ይወክላል ወይ? ይችን አስተሳሰብ እስካልተላበሰ ድረስ በጣም ይቸግረኛል። ከዛ ምን ሆነ መሰለ፣ ብልጽግና ምን አረገ? ህዝብ አልመረጠኝም የሚል depression ውስጥ ያሉ ልጆችን okay ኑ ወደ እኔ፣ በደንብ ከህዝብ ሲያራርቃቸው ማለት ነው። ኑ ወደ እኔ፣ ቅር ያላችሁ ነገር እኔ እሞላለሁ። በቃ ብትመረጡ ምንድነው የምትሆኑት? ፓርላማ መቀመጥ እኔ ሚኒስትር አደርግሃለሁ፣ እኔ የሆነ ክልል ምናምን አደርግሃለሁ ምናምን። ከዛ ምን የበለጠ ከህዝብ ጋር እያራራቃቸው ነው የሄደው። ትልቅ ስህተት የሚመስለኝ እሱ ነው። አሁን ይሄ የኔ ግምት ነው። ምክንያቱም ሌላ ምክንያት ላመጣ በፍጹም አልቻልኩም በእኔ እሳቤ። ስለዚህ ማን ይወክለዋል ወደሚለው እንምጣ። ማን ይወክለዋል ሲባል ችግሩን የሚረዳው፣ እኔ ልመረጥ አልመረጥ ሌላው ጉዳይ ነው። ህዝቤ ግን እየሞተ ነው። ህዝቤ ያልመረጠኝ ደግሞ ጠልቶኝ አይደለም። ቅድም እንዳልኩ የአብንን ጥብቅና የአማራ ህዝብ ይፈልጋል። እርግጠኛ ሆኜ እነግርሃለሁ። የአብንን ጥብቅና አይደለም የመስከረምን እንደ ግለሰብ ጥብቅና ይፈልጋል። እኔም እምባዬ ሁላ ነው የሚመጣብኝ አንዳንዴ። ለምን መሰለህ? አንተን መሬት ላይ ሆነህ ተስፋ ያደርጋል። እኔ ምንም አይደለም፣ ዝም ብዬ መንገድ ላይ መሄድ ተራ ሰው ነው፣ ተራ አስተማሪ። ግን ለኔ እኔ ምን ልበል፣ አንዳንድ ቀን ወጥቼ እንደዚህ ስለማወራ እንኳን እኔን ተስፋ ያደርጋል። እኔ I'm not an entity፣ የፓርቲ መዋቅር የለኝም፣ ጉልበት የለኝም፣ ምንም ልረዳው አልችልም ያንን ህዝብ ከመቃጠል በስተቀር። ግን አንተን ሲያይ ደስ ይለዋል። Such much ተስፋ ያጣ ህዝብ ነው። እንዴት በዚህ ህዝብ ላይ ጨክነህ የምርጫ ውጤትን ቂም ይዘህ እንዲህ ታደርጋለህ? ነውር እኮ ነው። ይቅርታ አድርግልኝ፣ እኔ ነው የማስበው። ስለዚህ sympathy ያስፈልጋል። ከምርጫ ያለፈ፣ ከ logic ያለፈ፣ እኔ ስላልፈለጉኝ ነው ከሚል ያለፈ ህዝብህን መረዳት አለብህ። ምን ያደርግ ይሄ ህዝብ? እስኪ ብልጽግና ባይመርጥ ምን ይመጣበታል? የወልቃይት ጉዳይ አለ እዚህ ጋር፣ አሳልፎ ይሰጥብኛል ብሎ ያስባል ህዝቡ በዛ ሰዓት። ግን ስለመረጠም አልቀረለትም ከሆነ ግን አሁንም ህዝብን አትወቅስም። በቃ መሰለው አደረገ። የተሻለ game የተጫወተ መሰለው። ያ ደግሞ ከመንግስት የሚነሳው dirty game ነው። ህዝቡ coping mechanism ላይ ነው ያለው። በቃ ልምረጠው፣ ጥብቅና ሲኖር ግን ክርክር ሲኖር ግን የምትከራከርልኝ አንተ ነህ ብለህ ብትረዳ ምን ችግር አለው? ለምንድን ነው ሸርተት የምትል? ለምንድን ነው የምትለግመው? ለምንድን ነው ከህዝብ ገዳዮች ጋር የምትሞዳሞደው? ለምንድን ነው underperform የምታደርገው? በጣም እያየን እኮ ነው። እንዴት underperform ወይ ለቀህ መሄድ ነው በቃ። የግድ መመረጥ ነበረብኝ እኔ ለህዝቤ እንዲህ የሆንኩኝ። እኔ እኮ የነሱንም ነገር እረዳለሁ። ለህዝባችን እንዲህ የሆነ እንዴት ተስፋ አይጣልብንም ነው፣ እንዴት እምነት አይጣልብንም ነው። ይገባኛል የነሱን እንትን። ነገር ግን ካልሆነም ደግሞ ህዝብን መረዳት ለመወከል ቅድሚያ ጉዳይ ነው። አንዱ እሱ ነው። ሁለተኛ ያነሳሁት ህዝብን ለመወከል ምን ያስፈልጋል የምትለው ከፍተኛ የሆነ emotional attachment ያስፈልጋል። ቅድም ያልኩ በጣም ሄደህ አሄድ ሄደህ መረዳት አለብህ። ሁለተኛው ነገር የህዝብን priority ማወቅ አለብህ። የህዝብ ጥያቄ priority ምንድን ነው? አሁን የአማራን ህዝብ ዛሬ ወለጋ ላይ እየታረደ ለምን ስብሐት ተፈታ ትላለህ? ድርድር ላይ ሄደ ለምንድን ነው በወለጋ ውስጥ 87 ሰው በአንዴ የተቀበረው? All በቃ ይሄ ነው መሆን ያለበት ማለት ሲገባ ስብሐት ነጋ ለምን ተፈታ? ስብሐት ነጋማ የተፈታው አብይ አህመድና ስብሐት ነጋ የአንድ ጎራ ሰልፈኛ ስለሆኑ፣ የአንድ ጎራ ሰልፈኛ ደግሞ አማራን በመግደልና በመፍጀት ነው፣ አማራን በመውቀስ ነው። እሱ ይጠፋል እንዴ? ስለዚህ priority ው ምንድን ነው ነው የአማራ ህዝብ priority ምንድን ነው? የማይደራደርበት ጥያቄ ለነገ የማያሳድረው ምንድን ነው? አንደኛ በህይወት የመኖር መብት፣ ሁለተኛ የተቀማው መሬት ጉዳይ። ህዝቡን በየቦታው የሚያሳርደው የመሬት ጥበት ነው። ይሄ ማንም አይጠፋው። ስለዚህ እነዛ መሬቶቹን ማስመለስ አለበት ህዝቡ። ከፍተኛ የሰብአዊ መብት ጥሰት ተደርጎበታል በእነዛ መሬቶች ላይ። እሱን አንገትህን ቀና አድርገህ ቀጥ ብለህ መከራከር መቻል አለብህ። በሶስተኝነት ደረጃ አማርኛ ቋንቋውን ጨምሮ ሌላው መለያዎቹ አደጋ ውስጥ ናቸው። ይሄ ስልጣን የያዘው አካል ኦሮምኛን አሳድጋለሁ አይደለም የሚለው፣ አማርኛን እገላለሁ። ኦሮምኛ አሳድጋለሁማ ደስ ይለናል። እኛ እኮ የሀገራችን ቋንቋ ነው፣ የሀገራችን ህዝቦች ናቸው፣ ወንድሞቻችን ናቸው። እንማረዋለን፣ ችግር የለውም። ኦሮምኛን አብረናቸው እናሳድገዋለን። አማርኛን ግን አብረናቸው አንገልም። No ማለት አለብህ እዚህ ጋር። ስለዚህ የአማራ የተባሉ identity ዎች በመጥፋት ላይ ናቸው። አማራ የተባለው ህዝብ በመንግስታዊ ውክልና ላይ ድርሽ እንዳይል እየተደረገ ነው። ትርክት እየተደረገበት ነው። ይሄንን ነገር ማትደራደር መሆን አለብህ። ምንም ሆንክ ምን፣ መጀመሪያ ደግሞ ለማድረግ ምን ያስፈልጋል? Priority ምንድን ነው የሚለውን ቀልብን ሰብስበህ ማወቅ አለብህ። አንዳንድ ጊዜው ምን ይታያል መሰለ፣ ራሳቸው የአማራ ልሂቃን ተብለው ወይም የአማራ ፓርቲ leaders ተብለው የአብን ለምሳሌ ብትሄድ እነዚህ ዋና priority ነገሮች እያሉ እንደ ትናንት 80 ምናምን ሰው አንድ ጉድጓድ ውስጥ ተቀብሮ እንዴ እንትን ሀገር ውስጥ እኮ ሙስሊምና ክርስቲያን አብሮ ይኖራል፣ እሱን በደንብ ወቁት እንጂ የሚል status የሚጽፍ ሰው አለ። ጎጃሜ ጎንደሬ የሚል identity ያለው ህብረቶች አቋቁሙ እንጂ identity ያችን እኮ እሱ ነው ተብሎ የዘውግ ፖለቲካውን አጀንዳ አንጠልጥሎ መምጣት አለ። ሌላ priority እያለ which is በጣም ቅንነት የጎደለው፣ ሊገባኝ ያልቻለ እስከዛሬ ድረስ። ስለዚህ ሳሳጥረው ህዝቡን ለመወከል ምን ያስፈልግሃል? የህዝብህን አንገብጋቢ ጥያቄዎች ይዘህ መገኘት። ከዛ ደግሞ እነዚህን አንገብጋቢ ጥያቄዎችን ለማስቀየስ የዘውግ ፖለቲካው የሚያነሳውን ጥያቄ በፍጹም useless እንደሆነ፣ ቀዳሚ እንዳልሆነ መስበር ሲገባ አንጠልጥለህ መሄድ የለብህም። ስለ ቅማንት ታወራለህ። ለምሳሌ ቅማንት ምን ተደርጓል? ቅማንት የተደረገለትን የቅማንት ብሔረሰብ እንግዲህ እንበለው ቋንቋ አማርኛ ነው የብሔረሰብ ነው ብለዋል። እሺ ይሁን ብቻ እሱ ውስጥ ነው ያልገባም። ቅማንት የተባለው identity አማራ ክልል ውስጥ የተደረገለትን አንድ ሺኛ አማራ ኦሮሚያ ላይ ተደርጎለታል? አማራው ሌላ ቦታ ተደርጎለታል? አማራው ደቡብ ላይ ተደርጎለታል? የት ተደርጎለታል? እሱን ማንሳት ሲገባ ለአማራ ፓርቲ ቆም ያለው የሚል ሰው ስለ ቅማንት ዛሬ ያወራል። እንግዲህ ይሄንን ምን እንደምትለው አላውቅም። ስለዚህ የብሔር ፖለቲካውን መስበርና መምታት ቀርቶ መሞገት ቀርቶ የእሱን አጀንዳ ማንሳት አንስቶ የማያውቅ ሰው ነው መሆን ያለበት። የትኛው የአማራ ጉዳይ ነው፣ የትኛው የአማራውን ጉዳይ እግር ላይ ድንጋይ ያስራል የሚለው መለየት አለበት። ስለማትለይ ብቻ ደግሞ አይደለም፣ አንዳንዴ ለይቶ ቅድም እንዳልኩ በተለያየ ምክንያት ህዝቡ አላመነኝም አልተመረጥኩም ምናምን በሚለው ልግመት ያለበት አካል አማራውን ሊወክል አይችልም። አሁንም ቢሆን ይሄን ስል ግን አንድ በጣም አስረግጬ መናገር የምፈልገው ነገር አብን ማለት የስራ አስፈጻሚ አባላት ማለት አይደለም። አብን ማለት አሁን ብቸኛው ፓርቲ አብን ይመስለኛል። ከአዲሃን አዲሃን አለ of course፣ ግን as such እንትን አይደለም። አብን ይሻላል በፓርቲ አቋም ደረጃ ሲታይ ማለት ነው። ስለዚህ አብን ለአማራ ህዝብ ያስፈልጋል። ይሄን መናገር እፈልጋለሁ። አብን ማለት ደግሞ ስራ አስፈጻሚው እነዚህ የተሾሙ መኳንንት ማለት አይደለም። ወይ በእንትን ውስጥ የገቡ ወይ ተወካዮች ምክር ቤት የገቡ ወይ ደግሞ ሚኒስትር የሆኑ ምናምን ማለት አይደለም። በጣም አውቃለሁ የሚቃጠሉ ልጆች እንዳሉ ከስር ያሉ ከስራ አስፈጻሚው በታች even ስራ አስፈጻሚ ውስጥ አሉ በጣም genuine የሆኑ ሰዎች ልጆች አሉ፣ energetic የሆኑ፣ በጣም ይገባኛል። አብን ግን ራሱን ማዳን አለበት። አሁን የተለፋበት ፓርቲ ነው። የአማራ ህዝብ ፓርቲ ያስፈልገዋል። አብን ወደ ቀደመ አቋሙ መምጣት አለበት። ማራገፍ የሚገባውን አራግፎ ማለት ነው። ካልሆነ ለአማራ ህዝብ ወኪል ነኝ ማለት ያስቸግራል። ያው የእሱም ውክልና እንግዲህ ወደዛኛው ጎራ ነው የሚሆነው ማለት ነው። ሁለተኛው ነጥብ እሱ ነው። ማን ይወክል ማለት ወኪል የሚባለው ማን ነው ላልከኝ አሁን እያነሳው ያለው ጥያቄ መልሶችን እያነሳው ያለው። በሶስተኛ ደረጃ ወኪል ማን ነው ሲባል ስነ ምግባር ያለው፣ በትክክል ስነ ምግባር ያለው ማለት ለቆመለት ዓላማ determination ያለው። አሁን ምን አለ መጀመሪያ የህዝቡን priority መለየት ምናምን ካልነው በኋላ እነዚህን ቅድም የጠቀስኳቸውን ነገር ተግባር ላይ ለመዋል በድርድር ጎራ effective ነገር ይዞ ለመምጣት ስነ ምግባር ያስፈልጋል። ምንድነው ስነ ምግባር ሲባል ያልከውን ነገር ያመንክበትን ነገር በቀጥታ ፊት ለፊት እያየ በ power ፊት ማለት ነው። በ power ፊት የመናገር ስነ ምግባር ያስፈልጋል። ወዲያ ወዲያ አለማለት፣ አለመውሸክሸክ፣ ጠንከር ያለ አቋም መያዝ፣ ጠብሰቅ ያለ አቋም ይዞ ለሚመጣው ነገር ችግር ሊከሰት ይችላል፣ ፈተና ሊመጣ ይችላል፣ እስር፣ ግድያ ድረስ ያንን ሁላ የመቀበል endurance ማዳበር ነው ስነ ምግባር ማለት። እሱ ሊኖር ይገባል ባይ ነኝ።
በጣም አመሰግናለሁ። በጣም ጥሩ እያደረግሽ ነው የዘረዘርሽው፣ ማንነትንም ገልጸሻል። የአማራውን ጉዳይ የሚረዳ፣ በትክክል የሚረዳ የሚያውቅ፣ ከሁኔታዎች ጋር የማያያይዝ፣ ወጥነት ያለው የሚሉት ሀሳቦች በጣም መሰረታዊ ሀሳቦች ናቸው። ምንም ሆነ ምንም በትግሉ ውስጥ ተሳታፊ የሆነ፣ ከአሁን በፊትም ተሳታፊ የሆነ፣ ምርጫም አልተመረጥኩም ብሎ ተሳታፊነቱን ለዛ ነው ለአማራው ጉዳይ ወደኋላ የማይል የሚሉት መሰረታዊ ነጥቦችን አንስተሽልናል። እንግዲህ ግን ከዚህ ጋር ተያይዞ አሁን እዛ ሰነዱ ላይ ፈገግ እያልኩ ማነባቸው አሉ ደስ የሚሉ የቃላት አጠቃቀሞች እና የምስለኔ መንግስት ያልሽው አለ። ብአዴን ደስ ሲለው አዴፓ፣ ደስ ሲለው የአማራ ብልጽግና። ስም ለማስቀየር እንኳ እኮ የአንድ ሰው ስም ፍርድ ቤት ሄዶ ማስፈረድ ያስፈልጋል። ቁጭ ብለው እየቀያየሩ ስሙን እነሱ ናቸው። እና እንደው የአማራ ወኪል ሆኖ መቅረቡ እንግዲህ በወኪልነት እነዚህን መስፈርቶች ያሟላል ላያሟላም የሚለውን ለተመልካቾችም እንተዋለን። ያው በተዘረዘረው መሰረት መመዘን ይችላሉ። እና ወኪል ነኝ ብሎ ቢቀርብ ግን ያ መቅረቡ ምን ሊያስከትል ይችላል ብለሽ ታስቢያለሽ? እንደ ድርጅት፣ እንደ ተቋም ማለት ነው።
አዎ፣ እጅግ በጣም ትልቅ አደጋ ነው እሱ ነገር። ምክንያቱም ወኪል ነኝ ይልሃል። ምክንያቱም ብዙ አመት አስተዳድር ያለው፣ ይሄን ሁላ ለህዝብ ያድርግ ያለው፣ አብሮ የመኖርን ነገር አስተምር ያለው ምናምን ነገር አላቸው። ያው ለራሳቸው የሚዘፍኑት ዘፈን አለ። ስለዚህ ደግሞ ሌላው ይሄ ስልጣን የያዘው አካል ነው ብያለሁ። ድርድሩንም override የሚያደርገው፣ ተደራዳሪዎችን፣ ኮሚሽኑን ምናምን እየመረጠ ያለው ያው ገዢው አካል ነው፣ ገዢው አስተሳሰብ ነው። ያ ገዢ አስተሳሰብ ደግሞ ብአዴንን ለምንድን ነው የሚጠቀምበት ካልከኝ እንደ ትሮይ ፈረስ ነው የሚጠቀምበት። ምን ለማድረግ? አማራውን የመምቻ ረዥም ዱላ። ስለዚህ የገዢው አስተሳሰብ test ማን ነው ካልከኝ የፈለግከው የምትደረድር የመጀመሪያ test ኡ ብአዴን ነው። ስለዚህ ብአዴን ወኪል ነው ተብሎ የመቅረቡ ነገር በጣም ከፍ ያለ ነው እውነት ለመናገር። እሱ ደግሞ ትልቅ አደጋ ነው። እሱ ትልቅ አደጋ ነው። ስለዚህ እሱ ራሱ ትግል የሚያስፈልገው ነገር ነው። እኛ በብአዴን አንወከልም ወይም ወክላለሁ ካለም በጣም reduced በሆነ መቀመጫና share ነው መቀመጥ ያለበት እንጂ ብአዴን የአማራው ወኪል ነው ከተባለ በጣም አስቸጋሪ ነው። እሺ ታዲያ አማራው በማን ይወከል ከተባለ እኔ ሰነዱም ላይ ያስቀመጥኩት ምንድን ነው፣ አማራ ተብሎ ከተለያዩ walks of life የመጣ ሰው መምጣት አለበት። ከተለያዩ የህይወት መስመር፣ ለምሳሌ ተግዳሮት ያለው ማለት ነው። በተለያየ ህይወት መስመር የአማራነትን ተግዳሮት face ያደረገ ሰው፣ ለምሳሌ ባለሀብት፣ የአማራ ባለሀብት ብትል ምን face አድርጓል? የአማራ ባለሀብት ሆኖ ከአማራ ክልል ውጪ ፎቁ ያልተቃጠለበት፣ ቤቱ ያልተዘረፈበት፣ ያልተፈናቀለ የለም። ስለዚህ አማራ ሆኖ ከአማራ ክልል ውጪ መኖር የሚያመጣውን ችግር በፍጹም ማንም ፖለቲከኛ እንደዚህ ሰው ሊነግርህ አይችልም። ስለዚህ ሊደራደር ሊገባ ይችላል። ካልቻለ እንኳን ሊደራደሩ የሚገቡ ሰዎች ይሄን ሰው ማግኘት አለባቸው። ሁለት step ስራ መሰራት አለበት። ምለው ግልጽ ነው አይደል ጌች? ይህን ሰው ማግኘት አለባቸው። የአማራ ባለሀብት ከአማራ ክልል ውጭ የሚኖር፣ even በአማራ ክልል ውስጥም እየኖርክ ከሆነ ከብአዴን ጋር affiliate ካልሆንክ ችግር አለ። እሺ እሱ ችግር የለም እናስቀምጠው፣ የሁሉም common ችግር ሊሆን ይችላል። በኦህዴድም የኦህዴድ affiliate ከሆንክ ምናምን ሊመጣ ስለሚችል አሁን የአማራውን typical peculiar ችግር እያወራን ስለሆነ አማራ ባለሀብት ሆኖ ከአማራ ክልል ውጭ የሚኖር፣ አማራ ተማሪ ሆኖ ከአማራ ክልል ውጭ የሚማር፣ ለምሳሌ እነዛ 17 ሴት ተማሪዎችና ወንዶች የምታውቀው ነው የደረሰባቸው። ስለዚህ አማራ ሆኖ ከአማራ ክልል ውጭ ዩኒቨርሲቲ መማር እንኳን ችግር ነው። ስለዚህ የዩኒቨርሲቲ ተማሪዎችም ውክልና ሊሰጥ ይገባል። የአማራ ባለሀብቶች፣ የአማራ ተማሪዎች፣ የአማራ አርሶ አደሮች ምርታቸው ሜዳ ላይ እንዳለ የሚቃጠል፣ ምርታቸው የሚዘረፍ፣ የአማራ ነጋዴዎች ቅድም እንዳልኩት መለስተኛም ትንሽም ሊሆን ይችላል። ሌላ የአማራ ፖለቲካ ፓርቲዎች እንዳሁን ቅድም እንደጠቀስኩት አይነት አብንና ይሄ አዲሃን የምትለው፣ እንደገና ብአዴንም እንግዲህ ነኝ ብሎ ነው የሚመጣው። በፖለቲካ ፓርቲ ጀነር ግን እኔ በማንኛቸውም የፖለቲካ ፓርቲዎች ላይ እምነት የለኝም። ቅድም እንዳልኩ አብን ላይ ጥሩ እምነት ነበረኝ፣ ግን አብን በጣም ብዙ የቤት ስራ መስራት አለበት የአማራ ትክክለኛ ወኪል ሆኖ ለመምጣት ማለት ነው። አሁን በተለይ recently የማያቸው ምልክቶች ትክክል አይመስሉኝም በበኩሌ። ስለዚህ በፖለቲካው ረገድ፣ በፖለቲካ ፓርቲ ረገድ አማራው በማን ይወከላል በጣም ያሳስበኛል እውነት ለመናገር። ሌላ የአማራ ሲቪክ ማህበራት አሉ። ሲቪክ ማህበራት ምንድን ነው? የአማራ መማክርት ምሁራን መማክርት ስሙ በጣም ቆንጆ ነው።
ግን I doubt ስሙን ይመጥናሉ አይመስለኝም። ግን ስሙን የሚመጥን ቁርጠኝነት ያለው፣ በትክክል የአማራውን ህዝብ heartbeat የሚረዳ፣ sympathy ማሳየት ነው ካለው በጣም ብዙ ምሁራን አብረውት እንዳሉ አውቃለሁ። በነገራችን ላይ የአማራ መማክርት፣ ምሁራን መማክርት አባላቱ ላይ በጣም በጣም ጥሩ እንትን አለኝ። በጣም ጥሩ የተማሩ አባላት አሉት ምናምን። ግን አሁንም በእንትን ደረጃ ከብአዴን እጅ በጣም የጸዳ ነው፣ የራቀ ነው ብዬ አላምንም። ግን still መኖሩ ጥሩ ነው እና መማክርቱ ምሁራኑ መወከል አለባቸው፣ ወይ ከአማራ ምሁራን መማክርት ወይ ከሌላም ቢሆን የአማራ ምሁራን መግባት አለባቸው። ምክንያቱ እስካልከኝ የአማራ ምሁራን ራሳቸው በአማራነት rhetorics ምክንያት 40 ምናምን የዩኒቨርሲቲ መምህራን ከተባረሩት የምታስታውስ ከሆነ 90 ምናምን percent ኡ አማሮች ናቸው። ያኔ ወያኔ ከስልጣን ሲመጣ ማለት ነው። ያ አስተሳሰብ ነው የቀጠለው አሁን። ስለዚህ ምሁራኑ መግባት አለባቸው። አንደኛ ለትርክት ሰበራ፣ ሁለተኛ face የሚያደርጉት ችግር አለ አሁንም በአማራነታቸው። ሌላ የአማራ ሲቪክ ማህበራት ያልኩ በጣም ጥሩ የሚንቀሳቀሱ አሉ። ለምሳሌ ብጠራልህ የአማራ ወጣቶች ማህበር፣ የአማራ ተማሪዎች ማህበር፣ በተለይ አተማ የሚባለው በደንብ ነው ከአንድ እንትን የበለጠ በደንብ ነው የሚንቀሳቀሱት። በደንብ የአማራውን cause ያውቃሉ። እኔ አናግሬ ያውቃለሁ ልጆቹ ከላይ ያሉትን ሳይ በደንብ እንደው ከምትገምተው፣ ከተማሪ ከምትገምተው በላይ በደንብ ነገሮችን articulate አድርገው ያቀርባሉ። Energetic ናቸው፣ genuine ናቸው። ደግሞ የሆነ አንዳንድ እንትኖችን አታይም። ወጣቶችም ስለሆኑ እነሱ መወከል አለባቸው። እንደዚህ ሌላ ፋኖ መወከል አለበት። እኔ ብዬ እንደዛ ነው የማስበው። ፋኖ የፖለቲካ ክንፍ ሊኖረው፣ የፋኖ ነገር በጣም አነታራኪ ነው። ለምን ካልከኝ አሁን የአማራው cause እንዳለ ተሰብስቦ gravity point ኡ እየሆነ ያለው ወደ ፋኖ ነው። ትክክለኛው የአማራን cause የተሸከመ አካል ደግሞ አይፈለግም። በጣም የሚያሳዝነው ነገር እሱ ነው። ትክክለኛ የአማራውን cause ይዟል የተባለ አካል አይን ይበዛበታል፣ ጦር ይበዛበታል፣ ፍላጻ ይበዛበታል። ስለዚህ አሁን ፋኖ ይወከላሉ I doubt፣ አይመስለኝም። ከተወከለም ደግሞ ሌላ ፋኖ አለ እነሱ የሚያዘጋጁት፣ የካድሬ ፋኖ ብለው ፋኖ ነው ብሎ pick ለማድረግ ይሄ ልብ አውልቅ እንትን አላቸው። ቅድም እንዳልኩ intelligence ን ዝቅ የማድረግ ነገር እንጂ ትክክለኛው ፋኖ አይፈልጉም። በጣም ነው የሚፈሩትም። ያው ይገባሃል፣ ታውቃለህ ምን አይነት ዘመቻ እየተዘመተ ነው። ስለዚህ እነዚህ ለእኔ የታየኝ እነዚህ social groups ወይ በቀጥታ መወከል አለባቸው። ሌላ understandably ደግሞ ምን አለ፣ የውክልናው መሬት ወንበሩ ጠባብ ነው፣ ጥቂት ነው። ስለዚህ እነዚህ ሁሉ social groups እንዴት ይገባሉ ሊባል ይችላል። ስለዚህ የእነዚህን ሀሳባቸው ግን ስለሚያስፈልግ ለውክልና የሚገቡ አካላት እነዚህን social groups ማግኘት አለባቸው። የአማራ ምሁራን፣ የአማራ ባለሀብቶች፣ የአማራ ዲያስፖራ፣ የአማራ ሲቪክ ማህበራት ከነዚህ ሀሳብ ወስዶ ይሄ ደግሞ እኔ እንደጻፍኩት አይነት ሰነድም አገላብጦ አይቶ ታሪክንም አገላብጦ የሚገባ ሁለትም ሶስትም ሰው ቢሆን ግን እነዚህ ሰዎች ማግኘት አለበት ባይ ነኝ። ስለዚህ ትክክለኛው አወካከል ይሄ ነው የሚመስለኝ በእኔ እይታ።
በጣም በጣም ደስ ይላል። አንዳንዴ የጥያቄ list ኤን እያየሽ መሰለኝ የምትመልሺው። ወደዚህ ልመጣ ነበር። ጥሩ አድርገሽ አንስተሽልኛል። በተለይ ደሴ በተደረገው የአማራ ምሁራን መማክርት ጉባኤ ላይ ተገኝተሽ ነበር። አንቺም እዛ observe ያደረግሽው ነገር ሊኖር ይችላል፣ የሰጠሽው ሀሳብ ሊኖር ይችላል እና ከዛ ጋር አያይዤ እነሱን ላነሳ ነበር። የሲቪል ተቋማት በተለይ አተማና አወማን ላነሳ ነበር፣ የፋኖ ጉዳይ እና የዲያስፖራ በሚባለው በውጭ በሚኖረው እንበለው የአማራ ማህበረሰብ የተመሰረቱ ልዩ ልዩ ማህበራት አሉ። የ advocacy ትግል የሚያደርጉ፣ የምሁራን ስብስብ ጥናትና ምርምር አድርገው ውጤት የሚያመጡ፣ የሚጽፉ፣ እንደ በራራ አይነት መጽሐፍም ማለት ነው። እነሱ ሁሉ አሉ። እንደገና የአማራ ማህበራት አሉ በየ state ኡ። እነሱን በጋራ ያሰባሰበም ፋና የሚባል አለ። አሁን Federation of Amharas in North America፣ በካናዳ እነ ካሳ የሚባሉ አሉ። የአማራው Alliance፣ የአማራው Society Alliance፣ በሌሎችም ሀገሮች በአውሮፓ የመሳሰሉት ሁሉ ድምፃቸውንም ማሰማት አለባቸው። ዝም ብለው መጠበቅ ሳይሆን ድምፃቸውንም ማሰማት አለባቸው ብዬ አስባለሁ። በማገር መገናኛ እንዲሁ ያው በአንቺ ፊት በገሃድ ጥሪ ያደርጋለሁ። እነዚህ የሲቪል ተቋማት ያላቸውን ሀሳብ ይዘው ቢመጡ እናስተናግዳለን። ጥሩ ገልጸሽልኛል። አሁን እንግዲህ የልዩነት መሰረት ካልናቸው ሀሳቦች አንጻር አማራው ጠንካራ አቋም የሚይዝባቸው የትኞቹ ይሆናሉ? ነክተናቸዋል። አንዳንዶቹ የተደጋገሙ ሊመስሉ ይችላሉ። በጣም እንዲብራሩ ነው። በህገ መንግስቱና ህገ መንግስቱ በተከለው ስርዓት ላይ ያለውን ተቃውሞ ማሳየት አለበት የሚለውን ሀሳብ፣ በተለይ ህገ መንግስቱ የተከለው ስርዓት ራሱ ህገ መንግስቱ ላይ የሚል ሀሳብ አለ። ራሱና አገሩን ለመጠበቅ ያለው ቁርጠኝነት መቀጠል አለበት። ራሱን አሳልፎ መስጠት የለበትም። በራሱ ላይ ሲደርስ የነበረው መከራ በቃ የሚል አቋም ያለው መሆን አለበት። አገሩንም እንደዚሁ በአገሬ ጉዳይ አልደራደርም የሚል ህዝብ ነው። የፖለቲካ እምነቱን የሚያንጸባርቅ፣ አሁን እነዚህን ካደረገ በኋላ የእሱን የፖለቲካ እምነት የሚያንጸባርቅ የህገ መንግስት ሀሳብ ወይም አማራጭ ህገ መንግስትስ ይዞ መቅረብ የለበትም ወይ? ሲቃወም አንድ ነገር ይሄው ይሄ አለ ማለት የለበትም ወይ? እዚህ ላይ ምን ትያለሽ?
አዎ፣ አሁን ይዞ መቅረብ የሚለው ላይ ጥሩ ነው ያልከው፣ ግን ይዞ መቅረብ የሚለው ላይ feasible ነው ወይ? አሁን ህገ መንግስት የሚወጣው ያው እንትኖች አሉት፣ ባለሙያ ያለው እንደዚህ እንደዚህ እና ግን ህገ መንግስት ይቀየር ወይም ይሻሻል የሚለው ነገር ላይ ስምምነት ላይ ከተደረሰ በኋላ ልክ ህገ መንግስቱ ሲቀረጽ ሲረቀቅ ደግሞ አማራው ይሄን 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 ብሎ ያኔ ደግሞ ይዞ ይመጣል። ስለዚህ እሱ ሁለተኛው phase ላይ ነው የሚሆነው ማለት ነው። ህገ መንግስቱ መጀመሪያ ይቀየር፣ ለምን በዚህ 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 ምክንያት መቀየር አለበት፣ ሲቀየር ደግሞ የኔ ውክልና ይሄ መሆን አለበት የሚለውን ሁለተኛ step ላይ ነው እንጂ ልክ ነህ፣ ያንን ነገር መዘጋጀቱም ያስፈልጋል። ግን መጀመሪያ ተብሏል እኮ፣ የምታስታውስ ከሆነ ለአንድ ክልል ብለን አንቀይርም የሚል አካልም ያው መንግስት እንደዛ ነው አቋሙ እንደምታውቀው። ስለዚህ መጀመሪያ fight መደረግ ያለበት መቀየር አለበት፣ መሻሻል አለበት የሚለው ከተሳካ በኋላ ይዞ መምጣቱ ቀላል እና ይዞ መምጣት of course ያስፈልጋል፣ ሀሳቦች ማለት ነው።
የህገ መንግስት አዘገጃጀትንም በሚመለከት አንድ አራት ነጥቦችን አንስተሻል። ህዝባዊ ውይይት መምከር፣ ማርቀቅ፣ adapt የማድረጉ ጉዳይ፣ የመቀበሉ፣ እንደገና ratification የማጽደቁም ጉዳይ። አሁን እንዳልሽው ያ ሌላ ኮሚሽን፣ አርቃቂ ኮሚሽን እስኪቋቋም እና ትግሌ እዛ ጋር ነው መጠበቅ አለበት ወይ? ህዝቡ ጋር እየተመካከረ እንዴት መሆን አለበት የሚለውን የህዝቡን ሀሳብ የሚሰበስብ ቡድን መኖር የለበትም ወይ? ወይም ራሱን የቻለ ቡድን ባይቋቋም እነዚህ civic associations በዚህ ላይ መስራት የለባቸውም ወይ ከህዝቡ ጋር?
አዎ፣ እሱማ እየሰሩም ይሆናል፣ መስራትም አለባቸው በትክክል። ምክንያቱም ሁልጊዜም ህገ መንግስት መሆን ያለበት እኮ bottom up ነው መሆን ያለበት normally እንጂ ከላይ አይደለም ሊጫን የሚገባው። ስለዚህ እንዴት እንዴት ይሁን፣ ምን አይነት ሀሳቦች ይካተቱ፣ አማራውን እንዴት ነው ከዚህ ከመሞት የሚያድኑት የሚለውን ነገር መነጋገሩ በጣም እጅግ አስፈላጊ ነው። እንደገና ደግሞ እንዳልከው ያው ህገ መንግስቱ suspend ከተደረገ ሌላ working document ይመጣል። እንደ ቻርተር እንዳሉት አሁን አቶ መለስ ብለውት እንደነበረው የሆነ working document ይመጣል። በሱም ላይ አማራው ያው መሳተፍ አለበት እንደ ህዝብ ማለት ነው። ስለዚህ እሱም ህገ መንግስቱ suspend ከሆነ ለስንት ጊዜ በምን አይነት ቻርተር ወይም በምን አይነት working document እንመራለን፣ እሱም ላይ ሀሳብ አመንጭቶ መጠበቅ ልክ ነው፣ አይከፋም፣ ጥሩ ነው። በኋላ አሁን እኮ አማራው ትልቁ ችግሩ ለነገሮች አለመዘጋጀቱ ነው። እና ህገ መንግስት ካልተቀየረ እንዴት ነው የምታገለው? ከተቀየረ ምን ይዤ መቆየት አለብኝ? በጣም ወሳኝ ነገር ነው ያነሳው።
ስለዚህ ይሄ ኃላፊነት በምሁራንና እንግዲህ በሌሎች ከህዝቡ ጋር በሚሰሩ ተቋማት ላይ ጣል አድርገን እናልፈዋለን ማለት ነው። የመጨረሻ ጥያቄ፣ እስኪ አንድ ጥያቄ ላንሳ። ለረጅም ጊዜ ያስኩሽ ይቅርታ፣ አስፈላጊ ነው። ይሄ ለህዝባችን መድረስ ያለበት መልእክት ነው። እንግዲህ ስንነጋገር እስካሁን መቼም በነገድና በጎሳ የተሸነሸነን ክልል፣ የፌዴራል አወቃቀሩ፣ እነዚህን ከመቀየር የበለጠ ንግግር ሊኖር አይችልም የሚለውን ሀሳብ ስታብራሪልን ነበር። ትልልቅ ነጥቦች ናቸው እነዚህ ለሀገሪቱም ጭምር፣ ለአማራውም ለሀገሪቱም in general። እና አሁን መንግስትን ጨምሮ ይሄ የሚወከለው በብዙ የፖለቲካ ድርጅቶች፣ አሁን መግቢያችን ላይ እንዳልነው እንደ ሚኒስትር ቀጀላ አይነት፣ እንግዲህ እንደዚህ አይነት ኦነጋዊ አስተሳሰብ ያው ቤተ መንግስት ገብተዋል። ኦነጋዊ አስተሳሰብ ቤተ መንግስት ውስጥ ሁሉ አለ። እና አማራው ያንን እንዴት ነው ሊረታ የሚችለው? በትረ መንግስቱን የመያዝ ጉዳይ ነው ወይስ የሀሳብ ትግል አድርጌ እረታለሁ እንዳይል የሀሳብ ትግል አማራውም ሆነ መላው የኢትዮጵያ ሕዝብ memory እንኳ ትንሽ memory እንዳለው፣ የ memory ደረጃው እንኳ ቅድም intelligence ን የማሳነስ ሂደት እንዳለ ሁሉ memory እንኳ ሳይቀር የሚመረምሩ ሳይኮሎጂስቶች ናቸው እንግዲህ ሀገሪቷን እያራመዱት ያሉት። እና እንዴት ሊሆን፣ እንዴት ማሸነፍ ይቻላል ያን ሀሳብ ብለሽ ታስቢያለሽ?
በጣም ጥሩ። አሁን ይሄንን ሀሳብ ማሸነፍ የሚቻለው አሁንም እንዳልኩህ ነው። መግባቢያ ቋንቋ አማራው ያስፈልገዋል። መግባቢያው ቋንቋውን የሚኒሊክ፣ የአድዋ፣ ቅድም ያነሳውን አቶ ቀጀላ መርዳሳ ያነሱት አይነት የተዳፈሩት ማይነካበትን እሱ አሁን ምንም ሳትነጋገር ሰውን ብው አድርጎ አስነስቷል። በቃ አሁን እሱ ምንም ተነጋግረበት ቁጭ ብለህ እስኪ እንደዚህ እናድርግ ምናምን ተብሎ አይደለም። በነገሩ ግዝፈት፣ ለአፍሪካ ካለው meaning፣ ለኢትዮጵያ ካለው meaning በመነሳት አማራ ብቻ አይደለም የሚታገልለት እሱን ጉዳይ፣ ሌላውም of course። አሁን ልክ ይሄኛውን ነገር ትናንት እንዳሉት 24 ሰዓት አልሞላም። አሁን መግለጫ አውጥተዋል። እኔ አሁን ከመግባቴ ከ2 ከ3 ሰዓት በፊት በፋናም በተለያዩ ሚዲያዎችም፣ እኔ ፋና የሚያየሁት እንዳጋጣሚ መግለጫ ወጥቷል። የሚገርም ምን እንዳሉ ታውቃለህ? በሌላ ቦታ በአድዋ ድልድይ ምናምን ይከበራል፣ ድሮ ከሚከበርበት ውጭ ይከበራል የተባለው ከእውነት የራቀ ነው ይላሉ። ግን ራሳቸው በሚኒስትር መስሪያ ቤቱ ነው ደብዳቤው አለ። እንደው አሁን እኔ ጋር አለ ለምሳሌ፣ አንተም ጋር ይጠፋል። ራሳቸው ሚኒስትሩ ባወጡት ደብዳቤ ትናንት 24 ሰዓት ባልሞላ ጊዜ ራሳቸው የጻፉትን ሌላዋ ሚኒስተር ዴኤታዋ መጥታ ከእውነት የራቀ ነው ትላለች። ያለቃዋን ደብዳቤ ማለት ነው። እንግዲህ ይሄ ምን ያሳይሃል ስትል የትግል ውጤት ነው። የአንድ ቋንቋ መናገር ውጤት ነው። አንድ ቋንቋ ከተናገርክ፣ እንደዚህ ካልክ ምንም ስልጣን መያዝ ላያስፈልግህ ይችላል። ለምሳሌ ይሄኛውን በአድዋ ጉዳይ ላይ 24 ሰዓት ሳይሞላ ተንጠርጥረው ነው መልስ የሰጡት፣ ተደናግጠው ማለት ነው። ልክ እንደዛው ግን 87 ሰው በአንድ ጉድጓድ ውስጥ ሲቀበር፣ 87 አማራ ወለጋ ላይ፣ 100 ምናምን ሰው ምናምን በየቀኑ የቁጥር ጉዳይ ሆኗል። አሁንማ በቃ ለምደ ነው። እንደሱ ሲደረግ ግን ደንግጠው ያውቃሉ? የሚያስደነግጥ ነገር አድርገን ስለማናቀኛ ማለት እኔ such much ድንጋጤ እንደውም መምጣት ያለበት ተቀራራቢ ከአድዋ፣ አሁን አድዋ ላይ የደነገጡትን አይነት ድንጋጤ ሙከራ ነው። በነገራችን ላይ test ነው የሚያደርጉ። እሱን ሙከራ ሲሞክሩ አይ ብለህ የተነሳውን ያህል የሰው ልጅ፣ ክቡር የሰው ልጅ ህይወት ግን ይሄን ያህል attention ያስፈልገው? ወለጋ ላይ የሚያልቀው የሰው ልጅ ህይወት ይሄው የአድዋው attention ያስፈልገው? በጣም ነው ደስ ያለኝ ለአድዋ የተሰጠው reaction ክብር እጅግ በጣም ደስ ይላል። ተመሳሳዩ ግን ለሰው ልጅ ህይወትም ያስፈልጋል። አሁን እየተሰቃየ ላለው የሰው ልጅ ህይወት ስለማንጠይቅ ነው ልልህ ፈልጌ ነው ባጭሩ። ለምንድን ነው፣ ምን ቢያደርግ ነው የሚሻለው ላልከው እንደዚህ አይነት መግባባት ላይ መደረስ አለበት። እንደሱ አይነት መግባባት ላይ ለመደረስ ደግሞ ምን ያስፈልጋል? አሁን እንዳልኩ የመግባቢያ ሰነድ ያስፈልጋል። የማታገያ ሰነድ ያስፈልጋል። ሰነድ ባይሆን እንኳን ተሰንዶ ምናምን ላይቀመጥ ይችላል። ትርክት ግን ያስፈልጋል። ያ ትርክት ደግሞ አማራ ነኝ ያለ ሁላ፣ ስጋቱ ያንዣበበበት ሁላ፣ ወደደም ጠላም አማራነት ማለት ስጋት ነው። These days ወደድክም ጠላም እንደሱ ነው፣ ተቀበልከውም አልተቀበልከው። እሱ ስጋት እንዳንዣበበብህ መረዳት፣ እሱ ስጋት ምንጩ ምን እንደሆነ መረዳት፣ ከዛ በኋላ እሱን ስጋት እንዴት ትታገላለህ የሚለው ደረጃ ላይ ትደርሳለህ። እሱ ደረጃ ላይ ከደረስክ ትግባባለህ፣ መግባቢያ ቋንቋ አለ። ሳትነጋገር ሁልህም አደባባይ ወጥተህ ትገኛለህ። ለምሳሌ በሰላማዊ ሰልፍ ትጠይቃለህ፣ በተለያዩ የሰላማዊ ትግል መንገዶች ትታገላለህ፣ መንግስትን ታስደነግጣለህ፣ revise እንዲያደርግ ታስገድዳለህ አቋሙን ማለት ነው። ስለዚህ አሁን ምን ያስፈልጋል ላልከኝ ነገር አጠር ለማድረግ አማራው የፖለቲካ መግባቢያ ቋንቋ ያስፈልገዋል። ያ የፖለቲካ መግባቢያ ቋንቋ primarily ቀላል ነው፣ ምንም የተወሳሰበ ጉዳይ አይደለም። Primarily ይሄ አስተሳሰብ እንደ ጠላት እንደሚያየው፣ ከተቻለ ሊያጠፋው እንደሚፈልግ ማወቅ አለበት። የስልጣን የያዘው አስተሳሰብ አማራው ጠላቴ ነው ብሎ የተነሳ እንደሆነ መረዳት አለበት። የአማራ የተባሉ ምልክቶችን ሁሉ challenge ማድረግ እቅድ እንዳለ እሱ መረዳት መቻል፣ ይሄ የፖለቲካ መግባቢያ ቋንቋ ሊሆን ይገባል። ሌላው curious መሆን አለበት። ለምሳሌ አሁን ቅድም ስንነሳ እንደጠየቀኝ እሺ አነሱት፣ አሁን ሀሳባቸውን ቀየሩ። ቀየሩ ማለት ግን ተው ማለት አይደለም። ሌላ መንገድ ይፈልጉልሃል። ስለዚህ የአመራሩን፣ የአስተዳደሩን፣ የአሁን ስልጣን የያዘውን መንግስት፣ ስልጣን የያዘውን አስተሳሰብ የአመራር ዘይቤ ማወቅ ያስፈልጋል። እንዴት ነው ሲሆንለት ይሰራል፣ ከተዘናጋለት፣ ካልሆነ ደግሞ አይተውም።
ግን ምን ያደርጋል? ያሳድረዋል። አሁን እኔ እውነት ለመናገር የኢትዮጵያን ባንዲራ ከሰው ልብስ ላይ እናወልቃለን ብለው ይታገላሉ ብዬ አስቤ አላውቅም ነበር። እውነት ለመናገር ባንዲራ ለብሰህ እንደ scarf ም እንደ ቀሚስም እንደምንም አትሄድም ያለ አካል እንዴት ነው ምንም ምንም ሊያደርግህ ይችላል እኮ ያ አካል። ስለዚህ ይህን አካል የሚያደርገው ነገር ሁሉ በአንክሮ ነው የምጠይቀው። Refrain ሲያደርግ ራሱ እኔ በበኩሌ ይቅርታ አድርግልኝ refrain አረገ ብዬ አላስብም። አቅጣጫ ቀየረ ነው፣ ሌላ የማታለያ መንገድ እየፈለገ ነው ብዬ ነው የማስበው። እስከዚህ ድረስ ነው መንቃት ያለብን። እስከዚህ ድረስ ከተነቃ ነው እንግዲህ ትግል ታገልኩ ማለት የምትችለው ማለት ፈልጌ ነው። እንግዲህ
መስከረም አበራ ጸሐፊ፣ መምህርት፣ በሀሳቦቿ ላይ ጠንካራ በሆነ መንገድ ሀሳቧን መግለጽ የምትችል ይህን ያህል አብራን ቆይታለች። ከዚህ የበለጠም እንፈልጋታለን። ደጋግመን ማንኳኳታችን አይቀርም በሯን። መስኪ እንግዲህ መጨረሻ ላይ የምታስተላልፊው ሀሳብ ካለ ለአንቺ እድሉን ልስጥና በዚሁ እናጠናቅቃለን።
ምንም አጭር ነገር ላስተላልፍ። የተጻፈውን ሰነድ የጻፍኩት እንግዲህ እኔ ሀሳብ ነው። እሱን እንድታነቡ ይህን ፕሮግራም የምታዩ ሰዎች ሁሉ እንድታነቡ ጋብዛለሁ። በጣም እለምናለሁ ልበል። ብዙ ፋይዳ እንዳለው ይገባኛል። እኔ እንደዛ አስባለሁ እና እባካችሁ አንብቡ ነው የምለው። አመሰግናለሁ።
በጣም እናመሰግናለን። እኔም ይሄንኑ አበረታታለሁ። ምን ያህል እንግዲህ ሰነዱንም ነካክተን እንደሆነ በውይይታችን ላይ ያው የአንቺ ግምገማ እዛው ይኖራል። መጨረሻ ላይ የተወደዳችሁ የማገር መገናኛ ቤተሰቦች፣ በመላው ዓለም ይህን ፕሮግራም ይህን ዝግጅት የምትከታተሉ ሁሉ አሁንም በድጋሜ እንኳን ለ126ኛው የአድዋ በዓል አደረሳችሁ አደረሰን። ልክ ለአሁኑ አድዋ እንደተነገረው በአንድነት መቀየር ያለባቸው ነገሮች እንዲቀየሩ እንነሳ የሚል የማበረታቻ ቃል መተው እፈልጋለሁ። መስከረም አበራ፣ አዘጋጅና አቅራቢ ጌታቸው በየነ። ሰላም ሁኑ።